በቀጣይ 6 ወር ዱባይ ሰርጋችንን እናደርጋለን።
ሩቲና አብርሽን ያየ ጠላትዋቸው ድብን ይበል ጠላታቸው። ውይ ወይኔ ልሳቅ እንጂ በማን ላይ በጠላት ላይ እንግዲህ ምን ልትሆኑ ነው? በቃ አሁን ማለት ነው ምን ልትሆኑ ነው? ጨርቃችሁን ጥላችሁ እኮ በቃ ብድ ልትሉ ነው በቀናት ብዛት። ወይኔ ወይኔ ቤተሰብ በጣም ደስ ብሎኛል፣ በጣም ደስ ብሎኛል ማለት ነው። እንግዲህ ሰላም የኔ ምርጦች፣ የኔ ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔርን ደስ ብሎኝ ነው ማለት ነው። እና ታውቃላችሁ የአብርሽዬና የሩታዬ ሰርግ የማይናፍቅ የለም፣ የማንጠብቀው ሰዎች የለም። ለምን በስተግራ በስተቀኝ በሰሜን በአራቱም አቅጣጫ ጠላት ስለበዛባቸው እኛ ደግሞ ደስታቸውን ነው ማየት የምንፈልገው። እውነት ለመናገር ከሆነ ሩቲና አብርሽ ከጠላት ይልቅ ወዳጅ ነው ያላቸው ግን ጠላቶቻቸው እንግዲህ ይበልጥ እንዲንጨረጨሩ ማለት ነው። ተጋብተው ማየት እነሱ አንድ ቤት ሲኖሩ አያቿ። ሩታና አብርሽ አንድ ላይ አይደለም የሚኖሩት፣ ቤት ተከራየ እንጂ አብርሽ ከእሷ ጎን ለመሆን አንድ ላይ አይደለም የሚኖሩት። እሷ የራሷን ቤት ነው ተከራይቼ የሚኖረው ብላለች። የቤተሰብ እንዳላት ባትመራም አብርሽ ቤት እንደ ሚስት ገብታ ኖረች። ራሷን ችላ ነው እየኖረች ያለችው። እና እንግዲህ እኛ ለማስረዘም ሞክረን ነበር፣ አስበን ነበር። ግን ከእናንተ ምላሴ የተነሳ ማስረዘም አልቻልንም። ሰርጋችን ይሄ አመት አልቆ ከ2 ወር በኋላ ግማሽ አመት ላይ እይ አብርሽዬ እንኳንም ግማሽ አመት ላይ ሆነ። ለምን እኔ ለእናንተ ሰርግ የማሰራው ቀሚስ ጊዜ ያለኝ ማለት ነው። ቀሚስ አይደለም ያኔ በባሌም በቦሌም ብዬ የእናንተ ሰርግ በፍጹም አልቀርም። ከአሁኑ ጀምሬ ማሚዬን እኔ እነግራታለሁ ማለት ነው። የኔማ መዳሜ ማለት ነው በጣም ሰው ትረዳለች። ስለዚህ ትፈቅድልኛለች። የመዳም ቅመሞች።